ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ አዲስ የሆነ መረጃን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ይዘንላችሁ የቀረብነው ባለሀብቱ መንሱር ጀማልን ነው። ቻናላችንን subscribe እና like በማድረግ ተቀላቀሉን። ባለሀብቱ መንሱር ጀማል ኢሉ ባቡር መቱ በቹ በምትባል የገጠር ከተማ ተወለደ። በዛች በገጠር ከተማ ውስጥ ከብቶችን እና ፈረሶችን እየጠበኩ እናቴ ስር ቁጭ ብዬ ወተትን እየጠጣው ነው ያደግኩት ሲልም ተናገረ። ኢሉ ባቡር የምትታወቀው በወተት፣ በእርጎና በማር ነው። ይሄንን ለማግኘት ሀብታም መሆን አይጠበቅብንም። የኢሉ ባቡር ሰው ማር ከጫካ ቆርጦ እርጎ ከቤት ቀድቶ የሚሰጥህ አይነት ህዝብ ነው። የወተት የማርና የእርጎ ችግር የለብንም ሲልም አብራርቷል። ትምህርት እማር ነበረ። እንደ አጋጣሚ የትምህርቱ ነገር አልተሳካልኝም። ዩኒቨርሲቲ መግባትም አልቻልኩም። ስለዚህ አባቴ 3000 ብር ሰጠኝና ወደ ንግድ አለሙ ገባሁ። በዛን ጊዜ 3000 ብር ልክ እንደ 300 ሺህ ብር ነበር የሚታየው። ቡና ገዝቼ ከመቱ ወደ በቹ 18 ኪሎ ሜትር በእግሬ ሄጄ እሸጣለሁ። ስመለስ ደግሞ ከበቹ ወደ መቱ ጨው ጭኜ እመጣለሁ እና በዚህ ሂደት ውስጥ ነው ወደ ንግዱ ዓለም የተቀላቀልኩት ሲልም አብራርቷል። በፍጹም መውደቅን አልፈራም፣ ምክንያቱም ማንም ሰው ሳይወድቅ አልተነሳምና። በ18 ዓመቴ ነው ንግዱን የጀመርኩት። በ20 ዓመቴ 120 ሺህ ብር ነበረኝ። መክሰር እንዳለ መክበርም አለ ብዬ ስለማምን አላማዬ እንደምፈልገው ሄዶልኛል። አሁን ላይ ለወጣቱ የምመክረው ነገር ቢኖር በወጣትነታቸው የሆነ ካፒታል ሊኖራቸው ይገባል ብዬ አምናለሁ። ባለሀብቱ መንሱር ጀማል ከ10 ዓመት በኋላ ፕሬዝዳንት የመሆን እቅድ አለው። በቀን አንድ የሚመገቡ ሰዎችን በቀን ሶስት ጊዜ እንዲመገቡ አደርጋለሁ ሲል ተናግሯል። ባለሀብቱ መንሱር ጀማል በተለያዩ ሚዲያዎች ላይ ምንም አይነት ትዳር እንደሌለው ሲናገር ነበረ። አንዳንድ የውሸት ዩቲዩቦች ላይም የሀሰት መረጃን ይዘው ከተለያዩ ሰዎች ጋር ሲሞሽሩት እናያለን። ነገር ግን መንሱር ጀማል እንደተናገረው እኔ ምንም አይነት ትዳር የለኝም ሲል ተናግሯል። ታዲያ ባለሀብቱ መንሱር ጀማል ስለ ትዳሩ ያለውን የህይወት ታሪክ ለመደበቅ ቢሞክርም እውነቱ ሄዶ ሄዶ መውጣቱ አልቀረም። በተለያዩ ሚዲያዎች ላይ ምንም አይነት ትዳር እንደሌለው ሲናገር የነበረው መንሱር ጀማል አሁን ላይ የአንድ ልጅ አባት መሆኑን አምኗል። አቶ መንሱር ጀማል ከአቶ ታደሰ ይመርና ከቤተሰቦቿ ጋር ያሳለፈውን ወይም የተፈጠረውን ታሪክ እንደ አንድ የታሪክ አጋጣሚ ቆጥሮ ቤተሰቦቿን ይቅርታ ጠይቆ እንዲክስ ተጠይቋል። መንሱር ጀማል በደላቸው የተባሉትን አቶ ታደሰ ይመርንና ቤተሰቦቻቸውን በቴፒ ሕዝብ እጅግ በጣም የተከበሩ፣ አላህን ፈሪና ሰውን አክባሪ መሆናቸውም ይታወቃል። ባለቤቱ ወይዘሮ ዜኒት ታደሰና ቤተሰቦቻቸው ጉዳዩን በሚዲያ ቀርበው በማብራራት ግልጽ እንዲያደርጉትም ተጠይቀዋል። በአቶ ታደሰ ይመርና በአቶ መንሱር ጀማል መካከል የማይቋረጥና የማይበጠስ የደም ትስስር አላቸው። አቶ መንሱር ጀማል ይዞ የጠፋውን ገንዘብ ማለትም 800 ሺህ ብሩን የሚስቱን ቤተሰቦችና ሚስቱን ወይዘሮ ዜኒት ታደሰን በአደባባይ ይቅርታ ጠይቆ አፉ አስብሎ እሱም ከፈጣሪው ጋር መታረቅ አለበት። ለአንዴና ለመጨረሻ ጊዜ ጉዳዩን ቢያዘጋው መልካም ነው።
ወንድ ቅንቅናም እንዴት ያስጠላል! አብዛኛዎቹ የመጡት አይቻለሁ። ወንዶች ናቸው ቀንተው የመጡት። ሴቶች እንኳን ቀንተው አልመጡበትም። ሴቶች ወንዶች ናቸው ወጣው። መንሱር ጀማል በፊት አውቃለሁ አንተን እንትና ሹፌር ነበርክ ምናምን ምናምን። ኧረ የወንድ ቅንቅናም እንዴት ያስጠላል! ምንድን ነው እንዴ ልጁ ፏ ብትን ይበልበት። አንድ ሰው እንኳን ኢትዮጵያ ላይ ፉን ፉን ይበል እስቲ። እንዴት አውት፣ በእውነት ታውት። ምን አረገ ይሄ ልጅ? ለበሰ፣ ዘነጠ፣ ጥሩ መኪና አለው፣ ጥሩ life አለው። Diamond ኡን check አስደረጋችሁ፣ የውሸት ነው ብላችሁ ስትበጠረቁ ነበር። Check አስደረጋችሁ diamond ኡን ሳይቀር ሁሉን ነገር አረጋችሁ። ምን ይሁን እንግዲህ